አንድን የመኖሪያ ስፍራ ምርጫው የሚያደርገው መስፈርት ያለበት ቦታ ወይም location ሲሆን በካዛንችስ ኢሴ complex በሰፋፊ ያማረ ዲዛይን እየተገነባ ያለ ኮፊ ፕላዛ luxury አፓርትመንትን ይዘንሎት ቀርበናል። ያማረ የአዲስ አበባን እይታ የምታዩበት ጥራታቸውን የጠበቁ ሰፋፊ አፓርታማዎች፣ በቂ የመኪና ማቆሚያ ያለው፣ ደረጃቸውን የጠበቁ አራት ዘመናዊ ሊፍቶች፣ ተጨማሪ የከርሰ ምድር ውሃ እንዲሁም የኤሌክትሪክ ጄኔሬተር የሚገጠምለት ለነዋሪዎች የሚያገለግል የስፖርት ጂም ያለው ኮፊ ፕላዛ luxury አፓርትመንትን ምርጫው ያድርጉ። ቀድመው ለሚገዙ የተለየ ቅናሽ ስላደረግን መጥተው ይጎብኙ።
ትዋል ከልቤ ትዋል ካንጀቴ ትዋል በዋሉን ስትዋል ከሌላው ሀገር።
ሀገሬን ሳልጠግባት መሄጃ የደረሰ።
እዚህ ጎጆ ብትቀልሽ ኖሮ እኮ ቶሎ ቶሎ ትመላለሽ ነበር። እስከ መቼ ሰው ሀገር?
ኦ፣ እኛ ሀገር እኮ ሁሉም ነገር በፕሮግራም ነው። ሀገር ቤት ቤት ለመስራት በጣም አቅም ይጠይቃል።
ቤት ለመስራት እኮ በጣም ቀላል ቀላል እድሎች አሉ።
ምን አይነት እድሎች?
ስለ ጎጆ ብሪጅ ሃውሲንግ አልሰማሽም?
ሮዝካ ለዲያስፖራ ወገኖቻችን የቤት ባለቤት የሆኑ ዘንድ የተዘጋጀ ልዩ የክፍያ አማራጭ። በቅድሚያ በጎጆ ብሪጅ ሃውሲንግ website ላይ በመግባት ፎርም በመሙላትና በኢትዮጵያ ንግድ ባንክ ወይም በብርሃን ባንክ ዝግ የዶላር አካውንት $1400 ከፍለው ይመዘገባሉ። ለተከታታይ 6 ዓመታት በየወሩ ደግሞ $250 ይቆጥባሉ። እጣ በየ3 ወሩ የሚወጣ ሲሆን የእጣ ባለዕድል ሲሆኑ ደግሞ ወዲያው ማህበሩን በመቀላቀል ቤቱን በጋራ ገንብተው የቤት ባለቤት ይሆናሉ። ልብ ይበሉ፣ በ6 ዓመታት የሚቆጥቡት የዶላር መጠን 19,150 ብቻ ነው።
ኦ፣ ውጭ ሀገር ለምንኖረው ይሄ በጣም ትልቅ እድል ነው።
እኮ።
ጎጆ ብሪጅ ሃውሲንግ ለፈጣን የቤት መላ።
በአፍሪካ መዲና እጅግ ግዙፍ፣ ተልቆ የሚያተልቆ፣ ልቆ የሚያልቆ፣ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል የንግድ ሱቆች ሽያጭ ጀምረናል። አያት ዞሮ መግቢያዬ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከኢሳት አዲስ አበባ በየዕለቱ የተለያዩ አገራዊ ጉዳዮችን ይዘን የምንወያይበትን ፕሮግራማችንን ዛሬም ጀምረናል። አብረናችሁ የምንቆየው እንደተለመደው አብድራዛቅ ነስሮ፣ ካሳ እያለው ካሳ፣ እኔ ህይወት አዳነ ፕሮግራሙን በመምራት ነብዩ ብርሃን በቴክኒኩ አብረናችሁ እንዘልቃለን። ዛሬ እንግዲህ የተለያዩ ጉዳዮችን ይዘን መጥተናል። መጀመሪያ ግን ካሳና አብዱ እንኳን ደህና መጣችሁ ልበልና በአርብ ዕለት ፕሮግራማችን ላይ ብዙ አስተያየቶች ተሰጥተውናል። አድማጮቻችን ከተለያየ ቦታ ሲደውሉልን ነበረ። በተለይ ከአርባ ምንጭ የተደወለልን ጉዳይ አለ። ምን ያህል እንግልት፣ በደል የደረሰባቸው ወይዘሮ ደውለው ነግረውናል። ማስረጃውን እየሰበሰብን ነው፣ ይዘነው የምንመለስ ነው። በመስሪያ ቤት ውስጥ የደረሰ በጣም መጉላላትና በደል ነው። ይሄ እንደ ማሳያ ሌሎችንም የሚጠቅም ይሆናል። የሴቶች መብት ይባላል እንጂ በጣም ጉዳት አለ። ከአንድም ሁለት ሶስት ስልክ ተደውሎልን ነበር እና ይህንን ይዘነው እንመጣለን ተመልሰን። ስም የማንጠቅሰው ያው ስም ከጠቀስን እሳቸውን የሚያስቸግሩ ሰዎች ወይ ጉዳዩን የሚያደናቅፉ ሰዎች ያበላሹብናል ብለን ስለሆነ ነው።
ቀድመው ነገሮችን ያበላሹብናል። ለዛ ነው።
ዶክመንቶቹን ሰብስበን እንደዚሁ የተላኩልንን መልእክቶችም ሌሎቹን ጨማምረን በዚሁ ሳምንት ይዘነው የምንቀርብ ይሆናል። ጠብቁን። እናንተም ሌላ እንደዚህ የሴቶች መብት ላይ ምንድን ነው የሚካሄደው ወይ የእናንተ ያሳለፋችሁት ነገር ወይም ደግሞ ጥያቄም ካላችሁ ላኩልን፣ ጨመርመር አድርገን ይዘን እንመለሳለን። ወደ ዛሬው ጉዳያችን ከመግባታችን በፊት ዜናዎች ምን ይዘሃል ካሳ? ካንተ ልጀምር።
አመሰግናለሁ ህይወት። እንዳልሽው በመላው ዓለም ሁሉ ስፍራ ሆናችሁ በቅድሚያ ይህንን ዝግጅት የምትከታተሉ ቤተሰቦቻችን፣ ወዳጆቻችን በያላችሁበት እንደያላችሁበት የሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ዛሬ የምናነሳው ከዚህ ግጭት ቀስቃሽ ከሆኑ ጉዳዮች ጋር የሚያያዙና ይሄ የብሔር ግጭት ላይ የተባበሩት መንግስታት ድርጅት ያወጣው ዋና ርዕሰ ጉዳያችን እንደተጠበቀ ሆኖ አንድ የመጀመሪያው ጉዳይ ሊሆን የሚገባው እዚህ ሴቶች ጉዳይ ላይ ስንነጋገር ሴት ባለፈው ብዬ ነበር ህይወት ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት፣ ወልዳ አምሳያን ፍሬን የምትሰጥ እቺ ሴት አመቱ 365 ቀኑ ሁሉ አይበቃትም ብትዘከር። ትውልድ መቀጠያ ነች፣ የትውልድ መሸጋገሪያ ነች። ሴት ልጅ ኃላፊነቷ እጥፍ ነው ድርብ ነው ስንል ለፈንድ ማሰባሰቢያ አይደለም እያልን ያለ ነው። ያላት ሚና ማህበረሰብ ውስጥ ያላት ሚና ተኪ አልባ ነው ስንል ለፕሮግራም መሙያና እንደው ርካሽ ነገር ለማንሳት አይደለም የምንለው፣ እውነት ስለሆነና ስለሚገባት ነው። የሚሰጣትን ያህል ማነው የሚገባትን ያህል ክብር አላገኘችም። የወንዶች ዓለም በሚባል ዓለም ውስጥ እየኖርን ግዞቷ በዛ። እንኳንስ በእኛ በታዳጊ ሀገራት ቀርቶ በሰለጠኑት ሀገራት ጭምር አሁንም መገለጫዎቹ ይለያያሉ እንጂ የኛ ኋላ ቀር መሆኑ እጅግ በጣም መዝቀጡ ያነጋግረናል እንጂ የሴት ጉዳይ በሰለጠነውም ዓለም ቢሆን አቢውዙ አልጠፋም። በጣም ብዙ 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 በደሎች አሉ። ስለዚህ ከዚህ ለመውጣት እንደጠቆምነው ወንጀለኛን በማሳደድና በማሰር አንችለውም። ማህበረሰባዊ transformation ያስፈልገናል፣ ለውጥ ያስፈልገናል፣ የአስተሳሰብ ለውጥ ያስፈልገናል። ሚዲያ ይሄንን ካልሰራ እርባና ቢስ ነው። ባለፈው እንዳልነው በተወረወረ ቁጥር ዘለው ሄደው አንድ ቦታ ግርግር በተነሳ ቁጥር ዘለው ሄደው
ሴትም ሄደ
ሴቶችን ለማጥቃት ታትረው የሚሰሩ ወገኖች በበዙበት ቦታና በዓለም ላይ ከእንስሳ የባሰ ከአራዊት የባሰ ጭካኔ የሚፈጽም የሰው ልጅ ዜና ከኢትዮጵያ ሲወጣ እየሰማን በዚህ ረገድ ሴትን ልጅ እባካችሁ እናክብራት፣ እንውደዳት፣ እናዳምጣት፣ እኩል መብት ያላት የሰው ልጅ መሆኗን እናረጋግጥ ማለት 365 ቀናት ልንዘምርበት ልንጮሁለት ይገባል። እንደ አጋጣሚ ሆኖ እኛ አርብ እሱን ሰራን። ትናንት የእናቶች ቀን ዋለ። ህይወት እንኳን አደረሰሽ፣ እናት ነሽ፣ ለእናትነትሽ ክብር ይገባሻል።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን። ባለቤቴ የልጆቼ እናት እንኳን አደረሰሽ። አምሳያዎቼን ሰተሽኛል። እውነት ለመናገር ከጎኔ ባትሆን ባትደግፈኝ ብዙ ነገር በእኔ መዝረክረክና አቅም ማጣት አይሆንም ነበር። የሴትን ልጅ በእውነት ነው የምልሽ ትልቅነት ለማረጋገጥ ሴት ልጅ ስትደግፍሽ ይሄ ከጠንካራ እኔ ጠንካራ ነኝ እያልኩ አይደለም በነገርሽ ላይ ግን ከጠንካራ ወንዶች ጀርባ ሴቶች አሉ ሲባል ብዙ ጊዜ ምን ለማለት ነው የሚለውን በራሴ ላይ ሳየው ትንሽ ስኬቶች የማስመዘግበው እዚህ ጋር የቤተሰቡን support ሳገኝ ነው። እዚህ ውስጥ የባለቤቴ ድርሻ በጣም በጣም በእኔ በኩል ደግሞ ብዙ ችላ እንኳን አደረሰሽ 365 ቀን ነው የሚገባት ቅድም እንዳልኩት ግን ቀኑ ምክንያት አድርጌ እንኳን አደረሰሽ ልላት እወዳለሁ። እናቴ ጀግና እናት አለችኝ። እናቴ እንኳን ወለድሽኝ ለሀገር እንድበቃም ትንሽም ከሰራው ትንሽም ጥንካሬ እኔ ውስጥ ካለች ደግሞ ሌላዋ መገኛ ምንጬ ኮትኩተሽ ያሳደግሽኝ እንደ ሴት የአባትነት ድርብ ጫናን ተሸክማ ያሳደገች እናት አለችኝ። እማዬ ረጅም እድሜ ኑሪልኝ። የአንድ ሁለት ዜና ላውራ እንግዲህ ይሄን ያህል ካልኩኝ እና ዋናው ጉዳይ
ከዜናው በፊት ግን ለአብዱም እድል ልስጠው እንኳን አደረሳችሁ ለማለት።
አብዱ ያንተን ባለቤት እንኳን አደረሳት። ይቅርታ እዚህ ጋር እንኳን አደረሰሽ ብዬ እሷን አንተ በራስህ አንደበት በል ደግሞ የሚያምረው እንደዛ ነው።
ምናልባት ትናንትና በጣም ሲዘዋወር ነበር። እኛ ፕሮግራም ስላልሰራን እንደውም ማህበራዊ ሚዲያው በጣም በጥሩ መልኩ ተቀይሮ ነበር። በፊት ግጭት፣ የተለያየ ወሬ የሚወራ የነበረው አብዛኞቹ ሰዎች እናታቸውን ፎቶ share ሲያደርጉ በጣም ጥሩ ነገር ነበረ፣ በተለይም ማህበራዊ ሚዲያ ውስጥ። እኔ አንድ ነገር ነው አጠቃላይ ማለት ፈልገው፣ ማለት ብዙ ጊዜ የሚነሳው የእናትና የልጅ ትስስር አሁን ሳይኮሎጂስቶች የሚሉት የነፍስ ትስስር ነው የሚሉት። Attachment ኡ soul attachment ነው። እንደውም አንድ ጊዜ የሚያወራው አለ፣ ማነው ስብሐት፣ የወንድ ሚና ግን የአጋፋሪነት ሚና ነው ይላል እሱ። በቃ ምን ጎደለ ምናምን እንደሚለው ነው እንጂ የሴቶችን እንትን ግን የነፍስ ትስስር በቃ ትስስሩ በጣም ከፍተኛ ነው። ለዛም ነው እንትኑም በአንድ ቀንም ብቻ የሚሆን አይደለም። እንደተባለው ቅድም almost ብዙ ቀን celebrate መደረግ ያለበት ነው። ነገር ግን አሁንም በዓለምም context በአፍሪካም በእኛም ሀገር በብዙ መንገድ አሁንም ብዙ ክፍተቶች አሉ። በዚህ ረገድ በተለያየ መልኩ ለምሳሌ አሁንም ውሳኔ ሰጪ አካላት ላይ ምን ያህል ሰዎች አሉ፣ በፖለቲካው ምን ያህል ይሳተፋሉ። እነዚህ ነገሮች በጣም ወሳኝነት ናቸው። ምን ያህል ሴቶችን ያካትታል፣ አጠቃላይ ውሳኔ ሰጪነትን በተመለከተ በምክር ቤት ደረጃ በተለያዩ ጉዳዮች ላይ ብዙ ጊዜ ከተጠቂነት አንጻር ብቻ ነው እንጂ የሚታየው የመፍትሄ አካል ከመሆኑ አንጻር ጋር በብዛት አይታይም እና በዚህ ረገድ ደግሞ ሴቶች የማይተካ ሚና አላቸው። እኔም እንኳን ለእናቶች ቀን አደረሳችሁ እላለሁ።
በዚሁ ሳሸጋግር እኔም ለሁሉም የኢትዮጵያውያን እናቶች፣ ለዓለም እናቶች እንኳን አደረሳችሁ እንግዲህ ብዬ ወደ ዜናው እንምጣ።
እሺ፣ በዜና ደረጃ በዜና ሳይሆን በአጠቃላይ ሰሞኑን ካሉ አንገብጋቢ አጀንዳዎች አንዱን ማስቀደም የምፈልገው የነዳጅ ዋጋን ጉዳይ ነው። የነዳጅ ዋጋ ላይ ጭማሪ ተደርጓል። አሁን ነዳጅን በተመለከተ ሁለት ነገሮችን ማንሳት አለብን። አንደኛው ጭማሪው በራሱ ነው። ከ5 ብር በላይ 5 ብር ከምናምን ሳንቲም አሁን በቤንዚን ብናየው ጭማሪ ተደርጓል። በርካታ ተሽከርካሪዎች ደግሞ ቤንዚን ስለሆኑ የነዳጅ ዋጋ ጭማሪን ማየት የሚያስፈልገው የነዳጅ ዋጋ መጨመር ማለት 5 ብር እዛ ላይ ተጨምሮ ይቆማል ማለት ስላይደለን መንግስት ከወር በፊት ምን ብሎ አውርቶናል? ሐምሌ ላይ የሆኑ ስትራቴጂዎች ቀይሼ በዘላቂነት ነዳጅን እየደጎምኩ አልኖርም፣ ከአቅሜ በላይ ሆኗል። ሐምሌ ላይ በዓለም አቀፍ ዋጋ እንዲመራ አደርግና ነዳጅን ከነዳጅ ጋር የተያያዙ ከነዳጅ ጋር ተያይዘው ለኑሮ ውድነቱና ለችግር ህይወትን ለችግር የሚያጋልጡ ነገሮችን ለይቼ እነሱን እደፍናለሁ። ለምሳሌ transportation ላይ transportation ተለይቶ የሆነ በኩፖን ምናምን የሚሰራበት እና የመንግስት ድጋፍ ለነሱ በተለየ ሁኔታ ብሎን ነበር ከወር በፊት። ወሩ ሲደርስ በሚያዝያ ወር 12 ነጥብ something ቢሊየን ብር 12.8 ቢሊየን ብር ደጎም ያለው እንደዚህ እየደጎምኩ መሄድ አልችልም የሚል ሀሳብ አቅርቧል። በነዳጅ ላይ ጭማሪ አድርጓል። ያላቸውን ስራዎች ሳይሰራ ዛሬ ብዙ ቦታ አዲስ አበባን ዞር ያለው እግሬ እስኪቀላ ድረስ ስንደዋወልም እያየሽኝ ነበር። ብዙ ቦታዎች ላይ ነበርኩኝ ዛሬ። ትራንስፖርት ዛሬ almost half ትራንስፖርት ግማሹ የለም። የሌለው በሁለት ምክንያት ነው። አንደኛ ነዳጅ የለም። ከመቼ ጀምሮ? ካለፉት ሐሙስ አርብ ጀምሮ ረጃጅም ያደሩ አውቃለሁ። ለምሳሌ ከትናንትና ወዲያ ያደሩ አካባቢዎች አውቃለሁ። ነዳጅ ጥበቃ መኪናቸውን አሳድረው ቤታቸው ሄደው ሌሊት መጥተው የተሰለፉ አካባቢዎች አውቃለሁ። ነዳጁ ተይዟል። ለምን? ለዋጋ ለውጡ እንዲመች ይመስለኛል። ዛሬም ግን ወረፋው ሰልፉ ለጉድ ነው፣ አይጣልብሽ። እያንዳንዱ የነዳጅ ማደያ አካባቢዎች ላይ
አዲስ አበባ ብቻ አይደለም by the way ይሄ ነገር ከአዲስ አበባ ውጭም ያሉ ከተሞች ላይ እንደዚሁ ሰልፉ በጣም ብዙ ነው።
አዎ አዲስ አበባ እንደዚህ ከሆነ ከአዲስ አበባ ውጭ ያለው የከፋ እንደሚሆን እንጠብቃለን፣ እናስባለን።
ግን ነው ዋጋ ከጨመረ በኋላ ለምንድን ነው እንደዚህ ሰልፍ የበዛው?
እንግዲህ አሁን እስኪያመጣው ድረስ 2 ቀን ምናምን መጀመሪያ ላይ ዋጋውን ለመጨመር ሲያስቡ hoard የሚያደርጉት ይመስለኛል። ከዛ በኋላ ይመስለኛል፣ አሰራሩን አላውቅም፣ ግን እኔ እንደሚመስለኝ ይይዙትና ያለው ይሟጠጣል። በመሀል ይሄ ክፍተት ሊፈጠር ይችላል። ይሄ ግን እለት በእለት በመጀመሪያ ነዋሪው እኔ በላይ በላዩ የሚጫንበት ይህ ነዋሪ አንደኛ ይሄ ነዳጅ ለማግኘት የሚያጠፋው ጊዜ እኔ እንዴት እንደሚመለከተውና እንዴት አይነት ግንዛቤ እንደሚያዝ አላውቅም እንጂ በአጠቃላይ ጊዜው ሲጠፋ የሀገር ሀብት ነው፣ ገንዘቡ ሲጠፋ የሀገር ሀብት ነው። እንደዚህ መመልከት የቻልን አይመስለኝም።
መንገዱ ሲዘጋ የተቀዳው ነዳጅ ይንተከተካል።
ትራንስፖርት ሲጠፋ ይሄ ሁሉ አዎ አካባቢ ብክለት የሚባለው ይሄ ጭሱን እዛ ጋር ሲያቦን ሲውል እዛ ጋር ቆሞ በማይንቀሳቀስ ተሽከርካሪ ብዙ ብዙ ነገር አለው።
መንገድ traffic jam ም አለ። አሁን ነዳጅ የሚቀዳባቸው ቦታዎች ላይ
እንዲህ አስፍተን አንመለከትም። አንድ ሁለተኛው ግን ዋናው ጉዳይ የተጨመረው ጭማሪ ነው። የሰራቸውን ስራዎች ብናቅ መንግስት ጥሩ ነበረ። አሁን transportation ለምሳሌ ልንገርሽ፣ የሸገር ድጋፍ ሰጪ የሚባል አዲስ አበባ ላይ የሚንቀሳቀሱ የአዲስ አበባ ከተማ አስተዳደር ድጎማ የሚያደርግላቸው አውቶቡሶች አሉ። እነኛ አውቶቡሶች መሃል ከባድ የሆነ እርስ በርሳቸው መፋጠጥ ተፈጥሯል። እናቆማለን ሁሉ እስከ ማለት ሲደርሱ አይቻለሁኝ። ጥያቄም በተደጋጋሚ ያቀርበዋል። ለአዲስ አበባ ከተማ አስተዳደር የእሱን ውጤት አይተን እንመለስበታለን።
ጥያቄው ምንድን ነው?
ገንዘብ አምጡ ነዋ፣ ጭማሪ አምጡ ነዋ። ነዳጅ ጨመረ እኮ። ነገ አሁን በሚሰራው ልክ ይሄ it's obvious፣ እኔ ስላልኩት ስላላልኩት አይደለም። ነገ ትራንስፖርት በዚህ ይሰራል እንዴ?
ሁሉ ነገር
ለምሳሌ አንድ ነገር ልንገርሽ። እንትን share ተደርጎ ፒያሳ ላይ share ታደርጊና ለአራት ራይድ አገልግሎት የሚሰጥ ተሽከርካሪን ወረፋ ስለሚበዛ 22 ካሳንችስ በሚል መስመር ወረፋ ስለሚበዛ normal መስመሩ አንድ አማራጭ አለሽ። ምንድነው? እንትኑን ትይዥዋለሽ ለአራት ሆነሽ ራይዱን ስትይዢ ካሳንችስ የምትመጪው 30 ብር ነበረ፣ ዛሬ 40 ብር ሆኗል። ዛሬ 22 የምትሄጂው 50 ብር ነበር፣ ዛሬ 60 ብር ሆኗል። አሁን officially ታሪፍ መጨመር መንግስት ግድ ይለዋል። አልጨምርም ቢል እንኳን በትራንስፖርት ላይ አሁን ባለው ዋጋ አይንቀሳቀሱም፣ አይሰሩም። ቀጥሎ እህል የሚመጣልን በትራንስፖርት ነው። ሁሉ እንቅስቃሴያችን ደም ስር ነው ትራንስፖርት አይደለ? ስለዚህ እዚህ ውስጥ ሁሉ ከዚሁ አያይዤ የምነግርሽ ማዕከላዊ ስታቲስቲክስ እንዳስታወቀው በዚህ አሁን ባለንበት ወር ሚያዝያ ወር ካለፈው ዓመት ጋር ሲነጻጸር የምግብ ነክ ሸቀጦች ዋጋ በ42.9% አድጓል አለ። እንደ ማዕከላዊ ስታቲስቲክስ በዘንድሮ ዓመት በየወሩ ከፍ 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 ያለ ነገር በመንገር መቼም የተባበራት የለም ይችን ሀገር። ቢጠቀሙበት ጥሩ ነበር መረጃውን። አጠቃላይ የዋጋ ግሽበቱ 36.6% ነው። እዚህ ላይ ነው 5 ብር ከምናምን ሳንቲም በሊትር ጭማሪ ያደረገው ነዳጅ። ነዳጅን በነዳጅ መንቀሳቀስ ከጀመርን ጀምሮ ነዳጅ አናዳጅ ሆኗል እዚህ ሀገር ላይ በነገሮች ላይ። እና በነዳጅ መንቀሳቀስ ከጀመርንበት ጊዜ ጀምሮ ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ ለምንድን ነው የሚደጎመው? መደጎም ያለበት ለምንድን ነው? ይሄንን ተመራምሯል ወይ መንግስት? ኑሯችን በቃ አለቅጥ ተወዷል። ህይወት ይዘሽ የምትወጪው ብር ገበያ ላይ ደርሶ ምንም ሳይሰራ ነው ተውጦ የሚቀረው። በየዕለቱ በዚህ ሁኔታ እኔ አልገባኝም፣ ምን አይነት አማካሪ እንዳለ አላቅም። አሁን የተጨመረው የነዳጅ ዋጋ በግሌ የራሴ አቋም ነው፣ ፍጹም ተገቢ ያልሆነ፣ ምናልባትም መንግስትን ማን ነው ያማከረው? ጠላት ያማከረው ብዬ ነው የማስበው በግሌ። ትክክል አይደለም የአሁኑ ጭማሪ። ሐምሌ ላይ እንደተባለው ተጠንቶ ወይንም እኮ ሐምሌ አይ ስለበዛብኝ እስከዛ ድረስ ወደ ሰኔ ያሻግሬዋለሁ ቢልም ይችላል። ግን አጥንቶ መደገፍ የሚገባውን ደግፎ ለሚደገፍና ሊደረግለት ለሚገቡ አካባቢዎችን ለይቶ ቅንጦት ተሽከርካሪ ላይ ቢያደርገው ይሄ ትክክል ነው ብዬ እንደ መብት ባላምንም ግን at least ይሻል ነበር፣ ይሻል ነበር። አሁን ብድግ ብለሽ ይሄን ያህል ብር ጨምረሽ አላየሁም አልሰማሁም ብሎ እጁን አጣጥፎ ተቀምጧል። እስከ ዛሬዋ ቀን አሁን እስከምንሰራበት ግማሽ ቀን ላይ ነው የገባነው ሰኞ ዛሬ ይሄንን ቀረጻ እስከገባንበት እስከ ማታ የሚመጣው ስለማይታወቅ ነው መግለጫ እስከገባንበት ሰዓት ድረስ የለንም መረጃ። መንግስት ዝም ብሎ ተቀምጧል። ስለ ታሪፍ ምን አለ? ስለ ሌሎች ዋጋ ጉዳዮች ምን አለ? ማዕከላዊ ስታቲስቲክስ ይሄንን እየገለጸ ባለበትና እየቀጠለ ባለበት ሁኔታ የዋጋ ግሽበቱ ነዳጅ ላይ ሲጨመር ሁሉን ዙሪያ መለስ የኢኮኖሚ እንቅስቃሴውን በጠቅላላ ይዞት ይሞታል። በዚህ ላይ ገና ያልበረደ የጦርነት አሳር እዛ መከራችንን ያበላናል። በላይ በላዩ በየአካባቢዎቹ የሚሰሙ የግጭትና የመፋጠጥ ወሬዎች ደስ አይሉም። ይሄ ባለበት ሁኔታ at least ኢኮኖሚው ድሃው እንዴት ይደጎም? ህይወት በቀን አንዴ መብላት ያቃታቸው ብዙ ቤቶች አሉ አዲስ አበባ ላይ። እናምጣቸው እንዴ በካሜራ ቀርጸን ልናመጣቸው እንችላለን አሉ። ቀጥሎ ምንድን ነው የሚሆነው? 5 ብር ከምናምን ብዙ ነው በሊትር ላይ። ይሄ ነገር አሁንም መንግስት ደግሞና ደጋግሞ ቢያስብበት የተሻለ ነው የሚል ሀሳብ አለኝ። እግረ መንገዴን ጋዜጠኛ ጎበዜ ሲሳይን ማንሳት ተገቢ ይሆናል። ማን ወሰደው? እኔ አሁን መንግስት እኮ ይኸውልሽ ዝም ከሚል እኔ አልወሰድኩም ቢለን እኮ አንድ ነገር ነበር። አብረን ደግሞ ፍለጋ እንወጣ ነበረ። ዱርዬ ወስዶት ከሆነ ማን ወሰደው? ጎበዜ ሲሳይን መንግስት እንዴት ዝም ይላል? አይናገርም እንዴ? ወስጄዋለሁ ካለ ወስጄዋለሁ ነው። አሁን እዛም እዚህም መረጋገጫ በሌላቸው ወሬዎች እየተነዳን ጨነቀን፣ ግራ ገባን። ነገ ባለተራ ማን እንደሚሆን ሁሉ እስከማታቂ ድረስ ማለት ነው። ማን ወሰደው? በቃ አሁን በመጀመሪያ መመለስ ያለበት ጉዳይ ግማሹ ሆስፒታል ተቀጥቅጦ ታየ፣ አይለማም አይሰማም ነበረ ያሉ እየተናገሩ ነው። ይሄንን ያረጋገጠልን ሰው የለም። ጎበዜ ሲሳይ የት ሄደ እንዴ? አንድ ዜጋ ለሀገሩ የሚጠቅም ለሀገሩ እየሰራ የነበረ ዜጋ በስራው ስህተት ፈጽሞ በህግ ቁጥጥር ስር ከዋለ የወሰድኩት እኔ ነኝ፣ ይሄንን ስላጠፋ ምርመራ እያደረግኩ ነው አይችልም። ሲጀመር በዚህ ደረጃ መውሰድ አይችልም። በዚህ ደረጃ ፍርድ ቤት ሳያቀርብ ማስቀመጥ አይችልም። እሺ ባለቤቱ ማን ነው? አሁን አልወሰድኩም እንኳን አይልም እንዴ መንግስት ካልወሰደ? እኛ አሁን ማንን እንጠይቅ? ፖሊስ ካልወሰደ አልወሰድኩም፣ ደህንነት ካልወሰደ አልወሰድኩም ብሎ ለምን መግለጫ አይሰጥም? ከሳምንት በላይ 15 ቀን አካባቢ ሆነው መሰለኝ የዚህ ልጅ ጉዳይ
8 ቀን 9 ቀን ነው 8 ቀን።
ሆነው ይሄን ያህል ጊዜ ቤተሰብ ሲጉላላ፣ አገር ሲታመስ፣ የሙያው ሰዎች በዚህም በዛም ሲጠይቁ፣ ዓለም አቀፍ ተቋማት ጭምር ሲያወግዙ ሁኔታውን አረን ያልወሰድኩም ይላል። ካልወሰደ መንግስት፣ ከወሰደ ደግሞ ቶሎ ብሎ ፍርድ ቤት አቅርቦ ምናምን ሌሎቹ ላይ እንዳደረገው እዚህም ላይ አድርጎ ያው ከዛ ይታለፋል። እኛ ሀገር ችግር የለውም ታልፎ እናየው ነበረ። አሁንም እንደ ሙያ ባልደረባዬ እንደ ሙያ ባልደረባነቱ ለኛ ለጠቅላላ ሙያው የኛ ሙያ ስለሆነ ጋዜጠኝነት ሁልጊዜም በመርህ ደረጃ ከዚህ በፊት የያዝነው መንግስትም ከመጥላት ፕሬሱም ከመፍራት ወጥቶ የሚሰራባትን ሀገር እየናፈቅን እንዳጠቃላይ መፍትሄው እሱ ስለሆነ የጋዜጠኛ ጎበዜ ጉዳይ አሁንም እልባት ይሰጠው። አንድ ነገር ይነገረን። መንገር ኃላፊነት ያለበት አካል ይንገረን። አልወሰድኩም ካለን በነቂስ ወጥተን ፍለጋ እንውጣ። ልጁን የገባበት ጎሬ ፈልገን እንፈልገው ገብተን። አመሰግናለሁ።
አመሰግናለሁ። ካሳ እንዳልከው ነው እንግዲህ በጣም አሳሳቢ ነገር ነው ይሄ ነገርና ነገ ከነገ ወዲያ ሰው ወጥቶ የማይመለስበት ሁኔታ ካለ ሁሉንም የሚያሳስብ ነው የሚሆነውና at least የሆነውን ጉዳይ ቢታወቅ ጥሩ ነው ብለን እንላለን። አብዱ ወደ አንተ ልምጣ።
እኔ ምናልባት በተነሱት ሀሳቦች ላይ ነው reflect ማድረግ ፈልገው። አሁን በተለይም የነዳጁ ጉዳይ በጣም አሳሳቢ ነው። ምክንያቱም አጠቃላይ ያለውን ሁኔታ ስናየው ኢኮኖሚስቶቹ በደንብ ሊያብራሩት ይችላሉ። ነገር ግን ከምናየው አጠቃላይ አንጻር ስናየው inflation ኑ በጣም በከፍተኛ ሁኔታ ጨምሯል። በተለይም ደግሞ ይሄ ማን ነው primary target የሚያደርገው ብንለው ይሄ civil servant ኡ በደሞዝ የሚኖረው ማህበረሰብ በከፍተኛ ሁኔታ ይጠቃል። ቢያንስ የሆነ compensate የሚደረግበት መንገድ ባለፈውም ስንናገር እንደነበረው ገበሬው በተወሰነ መልኩ market ኡን adjustment ያደርጋል፣ ነጋዴውም የተወሰነ ነገር ይጨምራል። ግን ሰራተኛው ማን ላይ ይጨምራል? ይሄ አንዱ መሰረታዊ ነጥብ ነው። ማን ላይ ነው ይሄን ተከትሎ ምን ሊያደርግ ይችላል? አንዱ ምናልባት በዚህ መልኩ በደንብ መታሰብ አለበት። ሰራተኛውን በተወሰነ መልኩ ለመደጎም ምን ታስቧል የሚለው ነገር አብሮ በደንብ መነሳት አለበት እንጂ ቁጥሩ በሊትር በጣም ትልቅ የሚባል ጭማሪ ነው። ስለዚህ ወደ መፍትሄው በደንብ መገባት አለበት። በተለይም የ civil servant ኡ አሁንም ብዙ ጊዜ እንደው የሚገርመኝ በዚህ ረገድ ብዙ ድምፅ የሚሆን የለም። ነገር ግን በተለያየ መልኩ ይሄ ነገር ችግሩ address ካልተደረገ በተለያየ መልኩ ችግሩን ይታያል። ስለዚህ በዚህ ረገድ ለምሳሌ አዲስ አበባ ላይ ሲደረጉ የነበረው ከተማ ውስጥ አካባቢ በተለይም ይሄ Sunday market የሚባለው በከፍተኛ ሁኔታ አሁንም መሰራት አለበት። እሱ አንዳንድ ክፍለ ከተማ ላይ ወይም የተወሰነ ቦታ ላይ ነው እየተደረገ ያለው እና በ11ዱም ክፍለ ከተማ ላይ ሁሉንም accessible በሆነ መልኩ ይሄን በደንብ ማሰብ አለበት መንግስት። በተለይም የከተማ አስተዳደሩ በዚህ ጉዳይ ላይ ነዳጅን ተከትሎ የሚመጡ ነገሮች እንዳለ ነው አብረው የሚጀምሩት። ቢያንስ ይሄንን ነገር የማመቻቸትና basic የሚባሉት እንዲሸጡ ለህብረተሰቡ እንዲቀርብ በከፍተኛ ሁኔታ መሰራት አለበት። እያንዳንዱ የክፍለ ከተማ አመራር በዚህ ረገድ በደንብ መስራት ይኖርበታል። አብሮ ነዳጅ ሲጨምር ኢትዮጵያ ውስጥ ይታወቃል። የማይጨምር ነገር የለም። የቤት ኪራይ ይጨምራል፣ ሁሉም ነገሮች ይጨምራሉ።
ትራንስፖርት ይጨምራል፣ ምግብ ይጨምራል።
አዎ አብሮ ነው። አጠቃላይ የማይጨምር ነገር ምንም ነገር የለም። አብዛኛው ነገር ከነዳጅ ጋር የሚተሳሰር ነው እና አንደኛው እንደ solution የሚነሳ ነው። አንዳንዶቹ ለምሳሌ በመንግስት ያኔ ልክ በደርግ ጊዜ የነበሩት በመንግስት ሱቆች እንደሚባለው እነኚህ ማህበራቶች አንደኛው እንትን ነው። ሌላው ደግሞ ሁሌ የሚገርመው አሁንም ብዙ የመንግስት መስሪያ ቤቶች ብትሄጂ አሁን ከካፌ አንጻር እንኳን ብዙ የላቸውም። At least እንኳን ለምሳሌ civil servant ኡ ሰራተኛው አንዱ ሊደጎምበት የሚችል መንገድ ያ ነው።
በተለያዩ ቦታ ያሉ እነሱ የሆነ የሚደገሙበት መንገድ ቢኖር አንድ ያደርጋል። ባለፈውም ሲነሳ የነበረው በተለይም የፍራንኮ ቫሉታ ጉዳይ ራሱ አብሮ በደንብ መታየት አለበት። ከዚህ ጋር በተያያዘ ያሉ basic item ኦች በተቻለ መጠን ከውጭ እንዲገቡ በተለያየ መልክ ቢያንስ compensate መደረግ አለበት። ካልሆነ እንትኑ በጣም ከፍተኛ ነው። ሁለተኛው ለምሳሌ ቅድም የተነሳው ጉዳይ ባለፈውም ስናነሳ የነበረው የጋዜጠኛ ጎበዜን ጉዳይ አንደኛ ህገ መንግስቱ የሚጣረስ ነው። ህገ መንግስቱ በተለይም አንቀጽ 19 አንቀጽ 20 ላይ ኢትዮጵያ ያጸደቀቻቸውም ዓለም አቀፍ ስምምነቶች በግልጽ ነው የሚያስቀምጡት። አንድ ሰው በሚያዝበት ጊዜ ምን መብት ሊጠበቅለት እንደሚገባ ህገ መንግስታዊ ድንጋጌ ተቀምጧል። ስለዚህ ያ በደንብ መከበር አለበት የሚለው ነገር በጣም መሰረታዊ የሚባል ነገር ነው። ኢትዮጵያ ያጸደቀቻቸው ህጎች normally በህገ መንግስቱ መሰረት የኢትዮጵያ ህግ አንድ አካል ናቸው። ህገ መንግስቱ ላይም በ48 ሰዓት መቅረብ እንዳለበት፣ ከጠበቆቹ ጋር መገናኘት እንዳለበት፣ አሁን ጠበቃው ማግኘት አልቻልኩም ነው ያለው እና ከጠበቃ ጋር መገናኘት፣ ከቤተሰቦቹ ጋር የመገናኘት ይሄ ህገ መንግስታዊ መብት ነው። ሰብአዊ መብት ኮሚሽንም በዚህ ረገድ መግለጫ ወጥቶ ነበር እና ይሄ ቀን ካልሆነ ምንድን ነው የሚሆነው? ቅድም እንደተባለው ላሉባልታ ለተለያዩ ነገሮች በር ይከፍታል። እንደውም ይሄ ነገር በጣም ባስ ብሎ በማህበራዊ ሚዲያ ላይ በተለያየ መልኩ ሲዘዋወር ነበር እና even የህዝብ ተወካዮች ምክር ቤት አባላት ሁሉ አጀንዳውን አንስተውታል። ይሄ ነገር የሆነ መልስ ካልተሰጠ በተለያየ መልክ ለተለያየ ወሬ disinformation እንዲመጣ ነው የሚሆነው። ስለዚህ ይህን ጥያቄ መመለስ ለመንግስትም አንዱ ትልቁ አስተዋጽኦ ያደርጋል። ያለበትን ሁኔታ የማሳወቅ የመናገር ሁኔታ ይሄ አንዱ አስተዋጽኦ አለው። በሌላ በኩል በህግ የሚባል ነገር አለ፣ silence እንደ acceptance የሚቆጠርበት። ስለዚህ መንግስት ዝም ካለ normally በኮንትራት ህግ መሰረት normally silence እንደ acceptance ይቆጠራል ይላል። የሆነ ሰው የሆነ ነገር ተናግሮ በተለያየ መንገድ እየተነገረ እየተገለጸ የመንግስት ዝምታ ምን ሊባል ይችላል ሲባል በህግ እንድምታው ያን ነገር ትክክል ነው ወይ ብሎ ሰዎች እንዲያስቡ የሚያደርግ ነው። ስለዚህ በተለይም የ communication ጉዳዮች አሁን በፊት እሺ communication ጉዳዮች አልነበረም፣ የተደራጀ አልነበረም። በአሁን ሰዓት በአዲስ አበባም በፌዴራሉ መስሪያ ቤት የኮሚኒኬሽን ጉዳዮች መስሪያ ቤት አለ እና በእንደዚህ አይነት ጉዳዮች መግለጫ ካልሰጠ በተለያየ መልክ ማህበራዊ ሚዲያ ላይ እንደዚህ እየተናፈሰ እንዴት ነው ዝም የሚባለው? እኔ አንዱ የሚገባኝ ነገር ይሄ ነው። ኮሚኒኬሽን ጉዳይ እንደዚህ አይነት መንግስት ላይ የሚደረጉ ማንኛውም ነገሮች ሲኖሩ ወጥቶ ቢያንስ እዚህ ላይ መግለጫ መስጠት ነው አንደኛው ተልእኮ። የሚነገሩ ነገሮች በተለያየ አሉባልታ እንዳይጋለጥ የመንግስትን አቋም በግልጽ በዚህ ጉዳይ ማሳወቅ ነውና ይሄ እኔም በዚህ ረገድ በደንብ በተለይም የኮሚኒኬሽን ጉዳይ በግልጽ ይመለከተዋል። ይሄ የመንግስትን በተመለከተ ማሳወቅ አለበት ብዬ ነው የምለው።
አመሰግናለሁ አብዱ። 20 የሚሆኑ ሰብአዊ መብት ላይ የሚሰሩ ማህበራት ግጭት ቀስቃሽ ንግግሮች ይቁሙ ሲሉ ተሰምተዋል ባሳለፍነው ቀናትና ፖለቲካ ፓርቲ ውስጥም ያሉ እንዲሁም ከፖለቲካ ፓርቲ ውጭ የሆኑ ግጭት ቀስቃሽ የሆኑ ነገሮችን ወደ ህብረተሰቡ የሚያስተላልፉና የሚነዙ ስራቸውን ያቁሙ ወይም ተግባራቸውን ያቁሙ ተብሏል።
አዎ፣ ምንድነው ይሄ የግጭት ቀስቃሽ ንግግሮች የከፋ ያደረገው የፖለቲካ ፓርቲዎችና የባለስልጣናት መጫወቻ ሆነ። ይህንን ያሉት የሲቪክ ማህበራቱ ናቸው። እነኚህ 20 የሲቪክ ማህበራት ከዚህ ከሰብአዊ መብት ጉዳዮች ጋር የሚሰሩ ናቸው። በጋራ ነው መግለጫ የሰጡት። ባያሳስባቸው አይገርምም። ግጭት ቀስቃሽ ቃላት ማለት የቅርብ የቅርቦቹን ለምሳሌ ለማስታወስ ምንጃር ላይ የአማራ ክልል ያወጣው አለ፣ የኦሮሚያ ክልል ያወጣው አለ። ሁለቱ የመንግስት አካላት ናቸው። የመንግስት አካላት ብቻ አይደሉም። የአንድ ፓርቲ አባላትና የአንድ ፓርቲ ሹመኞች በኃላፊነት የተቀመጡበት ነው። የኦሮሚያ ብልጽግና ጽህፈት ቤት ነው፣ ዋናው ብልጽግና አካል ነው። የአማራ ብልጽግና ጽህፈት ቤት ነው፣ የዋናው ብልጽግና አካል ነው። እነኚህ አንድ ፓርቲ ውስጥ ያሉ ሰዎች ባለስልጣናት የሚመሩት ክልላዊ መንግስት ሁለት የተጻረረ መግለጫ ወጣ። በቃ ለጊዜው እኛም ያኔ አልን፣ አወራን፣ አግባብ አይደለም አልን፣ የሆኑ የሆኑ ነገሮች ልናወራ ሞከርን። እባካችሁ መንግስት እንደ አንድ ወጥ አስብ አለን። በቃ ተረሳ።
የኛ ሀገር አንዱ ችግር ነው ብዬ የማምነው እንደ ማህበረሰብ ጭምር ያለብን ችግር ከጉዳዮች ጋር ንፋስ ሆነን ብንልና እናግለበልብ እናግለበልብና እንተወዋለን። የችግሩ የገፈቱ ተጠቂ ተጎጂ የሆኑ አካላት ብቻ በቃ ሲማቀቁ ይኖራሉ። ከዛ ችግር ጋር አብረው እንረሳዋለን። የማይረሳ ነገር የለም እኛ ውስጥ። አየሽ፣ አሁን ግጭቶችን በዚህ ደረጃ ግጭት ቀስቃሽ የሆኑ ነገሮች በመንግስትና በመንግስት አስተዳደር መካከል ሲመጣ ያስፈራል። ለዚህም ነው ባለስልጣኖች እባካችሁ ከግጭት ቀስቃሽ ነገሮች ተቆጠቡ ያሉት የሲቪክ ማህበራቱ። ተጨማሪ ነገር ማሳያ ለማድረግ የፖለቲካ ፓርቲዎች of course ይቅርታ ጠይቋል። እኔ በኢትዮጵያ ውስጥ መለመድ ያለበት ኦፌኮ ደስ ያለኝ ነገር ይቅርታ ጠየቀ። ይቅርታ መጠየቁ በእጅጉ በጣም በእጅጉ ሊያስጨበጭብለት የኢትዮጵያ ፖለቲካ አንዱ የሚያጣው ነገር ይሄ ነው ብዬ አምናለሁኝ። ይቅርታ መጠያየቅ መልመድ አለብን ካጠፋን። ግን መጀመሪያ ላይ ያወጣው መግለጫ ትክክል አልነበረም። አሁንም ትክክል ያልሆኑ መግለጫዎች አሉት በውስጡ ብዬ አስባለሁ። ግጭት ቀስቃሽ የሆኑ እንደ ማሳያ ያመጣሁት እንጂ ሁሉም የፖለቲካ ፓርቲ አካባቢ ላይ የሚታዩ ማህበረሰብን በተለይ ብሔር ተኮር የሆኑ በኢትዮጵያ ውስጥ እጅግ በጣም ብዙውን ቁጥር የሚይዘው የፖለቲካ ፓርቲ አደረጃጀቱ በብሔር ነው። ስለ ህብረ ብሔራዊ አንድነት እናወራለን እንጂ ለፖለቲካ ፓርቲዎቹ ለአብዛኞቹ ለማለት ነው ቁማር መጫወቻ ስለማያመቻቸው ሄደው ብሔር ጋር የሚጣበቁት ለዚህ ነው። ይኸውልሽ clear እኮ የኢትዮጵያን ሁኔታ በብሔር ግጭት ብሔርን ነፃ በማውጣት ሰበብ የሚደረጉ የፖለቲካ ቁማሮች ሁሉ ጥቅም እንደሆኑ ምክንያታቸው የምታየው ከተቋቋሙት የምርጫ ቦርድን እንትን ማየት ነው፣ ሰሌዳ ማየት ነው። 50 ምናምን ነው ምናምን ለ20 ምናምን ናቸው ratio ኣቸው በፌዴራል በአገር በብሔራዊ ፓርቲነትና ማን ነው በህብረ ብሔራዊ ፓርቲነትና በብሔራዊ ፓርቲነት የተመዘገቡ ፓርቲዎች ቁጥር። ይሄ ምን ነው የሚያመለክተው? ብሔርተኝነት አዋጭ ነው። ግብፅ ትፈልግሻለች በእጅ አዙር። የኢትዮጵያ ጠላት የሆኑ ብዙ ሀገሮች ይፈልጉሻል በእጅ አዙር።
አገር ለሚወድ ግን ኪሳራ ነው።
ጥቅም ይኸውልሽ፣ አሁን እኮ ኢትዮጵያን እያመሰ ያለው እኮ really አብዛኞቹ በጣም ጥቂት የፖለቲካ ፓርቲዎች አሉ ኢትዮጵያን ወደው ኢትዮጵያን ብለው የሚደክሙ ተደቁሰው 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 የደቀቁ አሁንም በመከራ ያሉ አሉ። አብዛኛው የፖለቲካ ፓርቲ በተለይ ይሄ እንትን የወጣው የለየለት ነው፣ ያልተመዘገበው በሰላማዊ መንገድ ትግሌን አካሄዳለሁ ብሎ ያላመነውና ያልተስማማው እሱን እንዳለ ተይውና በሰላማዊ መንገድ ትግሌን አካሄዳለሁ ከሚሉት መካከል በተለይ እነሱ ብቻ አላልኩም፣ ፌዴራሉም ጋር ችግር ይኖራል ማለት በእንትን ደረጃ የተዋቀረው በህብረ ብሔራዊ ደረጃ። ነገር ግን ብሔርተኝነት ላይ የተጣበቁት ብዙዎቹ የመንግስትም ግምገማ ነው ከጠላቶቻችን ጋር ይሰራሉ ይላል መንግስትም ጭምር። ይህ ብሔርተኝነት አንድ መጠቀሚያ አሁን ከኢትዮጵያ እንትን ውስጥ አልወጣ ያለው አንድ መጠቀሚያ ጉዳይ ስለሆነ ነው። ማንን ነው የሚጠቅመው? ህዝቡን አይደለም። Elite የሚባለውን ጥቂት የፖለቲካ ቡድን ነው የሚጠቅመው። ኢትዮጵያ ከብሔርተኝነት አስተሳሰብ በፊት ነበረቻ ከነዚህ ህዝቦቿ ጋር። ዛሬ መጥቶ በላይዋ ሲከመር ይሄው ስቃይ ሆነ። የሲቪክ ማህበራቱ ይሄንን አነሱ። ግጭት ቀስቃሽ የሆኑ በተለይ በብሔርተኝነት ላይ የሚነገሩ በፖለቲካ ፓርቲዎች የሚነገሩ ፖለቲካ ፓርቲዎች እየሄዱበት ያለው ርቀት ምን ይላል? የሰሜኑ ጦርነት ይሄን ያህል ዋጋ ለማስከፈሉ ተጠቃሽ ከሆኑ ነገሮች አንዱ የፖለቲካ ፓርቲዎችና ባለስልጣናት ያካሄዱት ግጭት ቀስቃሽ ፕሮፓጋንዳ ነው ይላል። ውሸት ነው። መቀሌ ላይ ሰድሮ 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 በተሽከርካሪ እንትኑን አፈሙዙን ደግኖ ና ግጠመኛ አይነት ጨዋታ ሲጫወት ነበረ ህወሓት። ከዚህ ወገን በተመሳሳይ የነበሩ ግጭት ቀስቃሽ ወሬዎች ክልል ለክልል በተለይ የአማራ ክልልና የትግራይ ክልል ውስጥ የነበረው ክልላዊ መንግስታቱ ማለት ነው። ህዝቡን እኮ አሁን ማስታረቅ የከበደው ለዚህ ነው። Extreme በሆነ ሁኔታ በተለጠጠ በተጋነነ ሁኔታ ግጭት ቀስቃሽና ጥላቻ የሚዘሩ ንግግሮች በዝተው ተገኙ። እነዚህ ግጭትና ጥላቻ የሚነዙ ነገሮች በዝተው የተገኙ ነገሮች አገርን almost ጫፍ ላይ ያደረሱት። እነዛም እንገነጠላለን የሚል ሀሳብ ይዘው መጥቶ አሁን ወደ ሌላ ሀሳብ እየተመለሱ ነው። እሰየው የተመለሱበትን እኛ የትግራይ ህዝብ እና የአማራ ህዝብ ወንድማማች ነው ብሎ በወቅቱ ቆመው የነበሩ ጥቂት ሰዎች፣ በጣም ጥቂት ሰዎች የዚህኛው የግጭት ፕሮፓጋንዳው መብዛት መስዋዕት ሆኑ፣ ተጨፈለቁ። አንተ ከሌነ አንተ ከሌነ ሲባል ፍረጃ ፈሩና እንደ አንድ ሀገር ላይ ያለን ብለን ስናስብ ብለው እጃቸውን አጣጥመው ተቀመጡ። በቃ አንዳንድ ጊዜ ህዝብም ዝም ብሎ ይነፍሳል ምልሽ አብዛኛው ይኸውልሽ ህዝብ የምንለው ይሄ elite ኡ አካባቢ ያለውን ነው። ማህበራዊ ሚዲያውን የተቆጣጠረው በቃ የዚህን ሀገር ፖለቲካ የሚመራው ከዲያስፖራና በከተማ ውስጥ ያለ እዚህ ነቃ ብሎ ተው የት ጋር ነን ያለ ነው እንዴ? ትናንት ጎረቤቴ የነበረ ተወላጅ ዛሬ ብድግ ተብሎ መቶ ሲታሰር ተው እንጂ እሱ እኮ ማለት ከኛ ጋር እዚህ ከተማ ተወልዶ ያደገ እንደዚህ እንደዚህ ነው፣ ብሔር አይታችሁ እንደዚህ አትሰሩ ምናምን ማለት አልተቻለም። ግጭት ቀስቃሽ ችግሩ ታዲያ ያለው የፖለቲካ ፓርቲ ኤሊቶቹና ባለስልጣናቶቹ ውስጥ መሆኑ የዚችን ሀገር ችግር እያባባሰው ነው። አሁንም እየሰማን ያለነው ነገር ወደፊት ደስ አይልም፣ ደስ አይልም። ግጭት ቀስቃሽ የሆኑ አስተሳሰቦች አሁንም በስፋት እየተራመዱ ነው። አንዳንዶቹ ድርጊት ጭምር አላቸው። ድርጊቶቻቸው እንዴት ይገለጣሉ? ከዚህስ መውጫው ምንድን ነው የሚለውን በተከታይ ስመለስ እናወራበታለን።
ካሳ፣ በተለይ ያነሳኸው ነገር በአጠቃላይ የአፍሪካ ችግር ይመስለኛል። ይሄ የዘር ፖለቲካ፣ ፖለቲከኛ ሲመረጥ ዘፈኑን ሳይሆን ማን ነው ዘፋኙ ነው አይነት ነገር ይመስላል እኛ ጋር። ተግባሩን ሳይሆን፣ እውቀቱን ሳይሆን፣ ስራውን ሳይሆን ሁል ጊዜ የፈለገ አይነት ለአገር አስተዋጽኦ ያደርጋል ተብሎ የሚታሰብ እንኳን ቢሆን በአሁኑ ጊዜ ከየትኛው ዘር ነው ተብሎ መጠየቅ ላይ ደርሰናል። እንደውም ከዘር ሁላ አልፎ ደግሞ ጭራሽ ከየትኛው ጎሳ ነው የምንላለን። ታች ታች እየወረደ እና ይሄ እነዚህ በስልጣን ላይ ያለውም ከኋላው የሚያስከትለው ይኸው፣ ምክንያቱም ይሄ ደግሞ ከጥቅም ጋር የተሳሰረ ነገር ነው። ያኛው ዘር የመጣበት ተወካይ ወይም ባለስልጣን አካባቢ ያሉትን ዘመዶቹን፣ ዘሮቹን ተጠቃሚ ያደርጋል። በትክክልም የሚታይ ነገር ነው። አፍሪካ ፖለቲካ ውስጥ ሁል ጊዜ የመጣበትን አካል የመጥቀም ዝንባሌ ይታያል። ስለዚህ ዞሮ ዞሮ የዚህ የብሔር ነገር ሲነሳ ከጥቅም ጋር የተሳሰረ ነገር ነው። ትክክለኛ ግን አገርን ወደፊት ለማስኬድ ከሆነ ይሄ ነገር በጣም እያዘቀጠን ያለ ነገር ሆኖ ነው ለእኔ የሚሰማኝና አብዱ እዚህ ላይ ካሳ ባነሳው ላይ።
Okay፣ በተለያየ ጊዜ እኛም ስናነሳ ነበር እዚህ እንትን ላይ፣ በተለይም ከፓርቲ ዲሲፕሊን ጋር አያይዘን አሁን ይሄ እንደዚህ አይነት ነገሮች አንዱ ሊፈታ የሚችለው የፓርቲ ዲሲፕሊን በዚህ ጉዳይ ላይ ምን ያስቀምጣል ነው። ሌላኛው አንዱ መታወቅ ያለበት ለምሳሌ ከአመፅ ጋር በተያያዘ ራሱ የምርጫ አዋጅ ላይ በግልጽ ያስቀምጣል። አሁን አመፅን መሰረት ያደረገ እንደዚህ አይነት ነገሮች አሁን መግለጫው አንዱም በእርግጥ ታሳቢ በደንብ ማድረግ የነበረበት ምርጫ ቦርድ ስራህን አልሰራህም ብሎ መናገር አለበት ብዬ ነው የማስበው። ምክንያቱም አዋጁ ላይ በግልጽ አንድ ፓርቲ እንደ ፓርቲ በሚሆንበት ጊዜ ምን ማድረግ እንዳለበት የምርጫ አዋጅ ቁጥር 1162 በግልጽ ያስቀምጣል። ምን አጠቃላይን በተመለከተ even ለምሳሌ አመፅን በተመለከተ አመፅ እንዲጠራ ማድረግ አንደኛው ለምሳሌ አንድ የፖለቲካ ፓርቲ እንደሚሰረዘው ህጉ የሚለው እንደዚህ ነው። ወላ እስከ መሰረዝ የሚደርስ እርምጃ ሁሉ ይወስዳል የምርጫ ቦርድ ማለት ነው። ለምሳሌ አመፅን ማዕከል አድርጎ በዛ በተለያየ መልኩ ወደዛ የመሄድ ያንን የማድረግ ነገር ካለ free አይደለም። አዋጁ ላይ የምርጫ አዋጅ ቁጥር 1162 ላይ በግልጽ ነው የሚያስቀምጠው። ያንን መሰረት ያደረገ even የመሰረዝ እና ምናልባት እኔ አንዱ እንትኑ ላይ መግለጫው ላይ ያላነበብኩት ነገር የምርጫ ቦርድ ሚና፣ ምክንያቱም የፖለቲካ ፓርቲዎች የሚመራቸው አካል አለ ጠርቶ የሚያናግረው፣ በአንድ ወቅት እንደዚህ እንደዚህ ብለሃል ምናምን ብሎ መግለጫ ሁሉ ደብዳቤ የሚሰጠው ምን የሚያደርገው even የህግ ሰውነት የሚሰጠው ማን ነው? ይሄ የምርጫ ቦርድ ነው። ምርጫ ቦርድ የሆነ ለምርጫ ጊዜ ብቻ የሚሰራ አካል አይደለም። በህግ ደረጃ መስሪያ ቤቱ ተዋቅሯል፣ ሰራተኞች አሉት። እንደዚህ አይነት ነገሮች ሲያስተውል መግለጫ መስጠት አለበት። አንዱ ክፍተት ይሄ ነው። በፊት አሁን ምርጫ አካባቢ ጊዜ ታቀቡ፣ እንደዚህ ማድረግ የለባችሁ የሚባል ነገር ነበር። አሁን ግን ከምርጫ ካለፈ ጊዜ በኋላ ግን በእንደዚህ አይነት ጉዳዮች ላይ reflect ሲደረግ አይታይም እና እንደውም በአጠቃላይ ነው መግለጫ መስጠት ያለበት የፖለቲካ ፓርቲዎች ከእንደዚህ አይነት ነገር እንዲቆጠቡ፣ ካልሆነ ደግሞ እርምጃ እንደሚወስድ በተደረገውም ሁኔታ ላይ ደግሞ መግለጫ መስጠት አለበት እና አንዱ አብሮ መነሳት ያለበት ነገር ነው። ሌላኛው ብዙ ጊዜ የሚነሳው ይሄ ከ communication ጋር በተያያዘ በተለይም የመንግስት ባለስልጣናት ሲሆን በጣም serious ነው። ለምን የመንግስት ባለስልጣናት በተለያየ መልክ ጥበቃ አላቸው። ግን ሌላው ማህበረሰብ ደግሞ የእነሱን ተከትሎ እሱንም ጥበቃ የለውም። ስለዚህ ይሄ ሁሌ የሚጠቀሰው አብዛኛው ሰው ነጥብ የማስቆጠር አጀንዳ ነው። ይህንን የሚያስበው ሁሌ አላማውና እንትኑ የሆነ ቀልብ ለመሳብ ንግግሮች አሁን ብዙ ጊዜ social media ላይ የሆነ ነገር post ተደርጎ ብዙ ሰዎች እንትን ያደርጉታል፣ ቀልብ ይስባል። ነገር ግን በማን ወጪ? አንዱ መታወቅ ያለበት ይሄ ነገር በማን ወጪ ነው? በተለያየ የመንግስት አካል የሆነው የሰው ጥበቃ አለው፣ የተለያየ ነገር ተመድቦለታል። እንደገና ለማህበረሰቡ በደንብ አላሰበም ማለት ነው። አንድ ቦታ ደግሞ የሆነ ግለሰብ የተቀመጠ ደግሞ የእሱን ንግግር ተከትሎ ያንን ያንጸባርቃል። ያ ግለሰብ ጥበቃ የለውም። ያ ግለሰብ የተለያየ የሚደረግለት ነገር የለም እና በተለይም በመንግስት ውስጥ ያሉ ሰዎች ይሄንን ነገር በሚጽፉበት ጊዜ ይሄንን በደንብ ማሰብ አለባቸው። ያ የሚያነበው ሰው በተለያየ በራሱ ልብ መጠን በራሱ አእምሮ መጠን ነው የሚያነበው። ስለዚህ በተቻለ መጠን ትልቁን እንደውም ሌላ ነገር ባያደርጉ እኮ አንዱ ተምሳሌት መሆን በዚህ ነው። በተቻለ መጠን ህብረተሰቡን የሚያቀራርብ፣ አንድ የሚያደርግ፣ በተቻለ መጠን የሚመክር የሚገስጽ ነው እንጂ መሆን ያለበት በተቻለ መጠን የሆነ ቀልብ ለመሳብ ተብሎ የሚነገር ወይም ደግሞ ነጥብ የማስቆጠር አጀንዳ ይሄ አንዱ መሰረታዊ ነገር ነው። ስለዚህ መሆን ያለበት አንደኛ ፓርቲ ዲስፕሊን እንዲያስከብር ቢያደርግ እያንዳንዱ ፖለቲካ ፓርቲ በግልጽ ራሱ ህገ ደንብ ስላለው አንደኛው ይሄ ነው። ሁለተኛው ደግሞ ምርጫ ቦርድ በዚህ ረገድ እርምጃ መውሰድ አለበት ብለን ነው የምናስበው። በግልጽ የተቀመጠ ህግ አለ፣ አዋጅ አለ። ያንን ተከትሎ የወጡ መምሪያዎች አሉ፣ እንዴት መስራት እንዳለባቸው አሉ። ምናልባት አሁን መከላከል የማንችለው የልሂቃንን ነው። አሁን በተለያየ የፖለቲካ ፓርቲዎች ግን በተቋም ደረጃ አለ፣ ተዋቅሯል። እነሱን በተመለከተ regulate የሚያደርግ አካል አለ። ጠርቶ ሁሉ ሊያናገር ይችላል፣ ደብዳቤ ሊጽፍ ይችላል፣ ማንኛውም ነገር። ስለዚህ በዚህ ረገድ በዚህ መታየት አለበት ብዬ ነው የምለው።
የተባበሩት መንግስታት ቢሮም እንደዚሁ ያነሳው ነገር ነበረ፣ ግጭቶችን በተመለከተ በተለይ ብሔር ተኮር ግጭቶችን ገለልተኛ የሆነ አጣሪ ገብቶም ቢሆን መመርመር አለበት የሚል አስተያየትን ሰጥቷል። የሃይማኖት ግጭቶችም እስካሁን ድረስ 30 ያህል ሰዎች ሞተዋል በሰሞኑ በሃይማኖት ግጭት ያለው ነገር አለ።
አዎ፣ የተባበሩት መንግስታት ድርጅት አሁን እዚህ weekend ኡ ላይ የሰብአዊ መብቶች ኮሚሽን ባወጣው እንትን ሁለቱም የኢትዮጵያ የብሔር ግጭት ያስከተለው አደጋ በጣም ከፍተኛ ነው፣ ሰፊ ነው። ስለዚህ ይህን ግጭት በተመለከተ መደረግ አለበት ብሏል። ሶስተኛ ወገን የገባበት ማጣራት ሊደረግ ይገባል። የሃይማኖት ግጭቱ ጎንደር ላይ የጀመረው የሃይማኖት ግጭት በመላ ሀገሪቱ ተንሰራፍቶ ከ30 በላይ ሰዎች መሞታቸውን አረጋግጫለሁ ብለዋል ሚቼል ባችሌት ኮሚሽነሩ ናቸው። እኚህ ሴትዮ ያሳስበናል በጣም የሚል መግለጫ ሰጥተው ሁሉም አካል ሁሉም ባለድርሻ አካል መካከል መተማመን መፈጠር አለበት የሚል ሀሳብ ሰጥተዋል። በተለይ ከሃይማኖቱ ጋር የተያያዘውን አሁን እሳቸው የሰጡትን ሀሳብ እንዳለ እንወስድና ከተነሳንበት የግጭት ቀስቃሽ ችግር አንጻር እናየዋለን። ሃይማኖትን በተመለከተ ማህበራዊ ሚዲያው ከልክ በላይ ተለጥጦ በጥላቻ በግጭት ቀስቃሽ እንቅስቃሴ ውስጥ ሲገባ አዝማች ሲሆን በርካታ ለአገር የሚቆረቆሩ ወገኖች ደግሞ ይህንን ኢትዮጵያን አፍራሽ ድርጊት የሃይማኖት ምንም ሰበብ እንደሌለው ኢትዮጵያን ለማፍረስ የሚደረግ እንደሆነ ሺህ ዘመናት አብረው የኖሩ አብረው የበሉ አብረው የጠጡ የተዛመዱ ወደፊትም አብረው የሚኖሩ ሃይማኖቶች መካከል እንዲህ አይነት ነገር ሊገባ አይገባም ሲሉ ይሄንን በዋናነት ያንቀሳቀሱ አካላት ግጭቱን የቀሰቀሱ አካላት የት ናቸው? አሁን የት ናቸው? እኔ ግጭቱ ላይ ተሳትፎ 400 ሰው ያዝኩኝ፣ 300 ሰው ያዝኩኝ፣ ቅድም ያልኩትን አሁንም አጠንክሬ ያልፈዋለሁ። ጉዳይ እንጀምራለን፣ ይረሳል። አብሮ ማን ይረሳዋል? ጉዳዩን የያዘው አካል ይረሳዋል። በቃ አለቀ ነገሩ። 300 ሰው እዛ ጋር ተያዘ፣ 200 ሰው እዚህ ጋር ተያዘ ምናምን። ግጭቱን የቀሰቀሱ አካላት safe zone ላይ ናቸው ያሉት። ቤታቸው ሞቀ፣ ቤታቸው ተቀምጠዋል።
እኔ ዘማቹን እየተናገርኩ አይደለም። እዚህ ጋር ዘማች እየለቀሙ አዝማችን አስቀምጦ የሚጠፋ ችግር የለም። ትልቁ ጉዳይ ጎንደር እንገናኝ ብለው ሲሰብኩ የነበሩት ዛሬም ቤታቸው ናቸው። ከግጭቱ አስቀድሞ ግጭቱ የተቀሰቀሰ ጊዜ ይሄን ያህል ያንተ ወገን ሞተ፣ ይሄን ያህል ያንተ ወገን ሞተ፣ እዛ ጋር አሟላ እያሉ የሁሉም ሃይማኖት ካባ የለበሱ ሃይማኖት በየትኛው ደርዙ በየትኛው አመለካከቱ እንደሆነ አላቅም። እኔ ስለ ጥፋት ያስተማረው ጥፋትን በእርቅ ጥላቻን በይቅር ባይነት ተቀበል የሚል ሃይማኖት፣ ቅድስናን የሚያስተምር ሃይማኖት እንዴት አድርገው እየበረዙ ይሄን ያህል ጎደለ፣ ይሄን ተቃጥሎብሃል፣ አንተ እዚህ ጋር ይሄን አቃጥል፣ ይሄን ያህል ሰው ሞቶብሃል፣ አንተ ይሄንን አድርግ፣ በል ዘራፍ ወንዱ ሲሉ የነበሩት ሰዎች ዛሬ ተቀምጠው የለ እንደ ሞቀ ቤታቸው። 500 ሰው አሰረ፣ 1000 ሰው አሰረ፣ ምን ይሰራልኛል? በቃ ድንጋይ ወረወረ፣ ሰንበዲ ታሰረ፣ ይፈታል። 4 ነጥብ አበቃ። ከስረ መሰረቱ ለምንድነው ችግሩ የማይፈታው? ግጭት እኮ ቀሰቀሱ። በቃ እነዚህ ሰዎች እኮ
በነገርህ ላይ እንደው ላቋርጥህና እንዲህ አይነት ነገር እኔ እንደውም ራሴን ብዙ ጊዜ ጠይቃለሁኝ። አሁንም ድረስ በደርግ ጊዜ የነበሩ ባለስልጣኖችን አይተህ ከሆነ ምናልባት ታስረው ተፈተው ይሆናል፣ በክብር ይቀበራሉ፣ ረዥም እድሜን ይኖራሉ ሁል ጊዜ። ህዝብ ግን ብልጥ መሆን አለበት ብዬ አስባለሁኝ። እንደ ህዝብ ብዙ ጊዜ እንዳልከው እንዲህ ግጭት የሚቀሰቅሱ ምናምን አይያዙ፣ ያመልጣሉ፣ ወይም ደግሞ ተጎጂ አይሆኑም። ግን እታች ያለው ማህበረሰብ ነው የሚሞተው፣ የሚጠፋው፣ የሚዘረፈው፣ የሚጎዳው። ስለዚህ ህዝብ የራሱን ሰላም መጠበቅ አለበት፣ ማሰብ አለበት፣ ከስሜት መውጣት አለበት። ህዝብ በጣም በስሜት ሳይሆን በምክንያት የሚንቀሳቀስ መሆን አለበት ብዬ አስባለሁኝ። ምክንያቱም ሁል ጊዜ በታሪክ እንደሚታየው በየትኛውም ዓለም ላይ መሪዎች ወይም ደግሞ ችግር ቀስቃሾች ችግሩ ካለፈ በኋላ ሲኖሩ ነው የምናየው እንጂ በችግሩ ተጠቂ ሆነው የሚያልፉ በጣም ጥቂት ናቸው።
አየሽ፣ አንድ documentary ተሰራ፣ ሳያምኑበት ይሰሩና በሆነ ትዕዛዝ ይሰራና ቀጥሎ ይወርዳል። አሁን ከማህበራዊ ሚዲያው ላይ እንደወረደ መረጃ አግኝቻለሁ ከመግባቴ በፊት። እንዲህ እየለያየን አንደኛ መረጃ አሁን documentary መስራት፣ somebody ጋር ወስዶ ማጣበቅ፣ እዛ ሩቅ ሩቅ አገር ወስደሽ የገዛ ችግርሽን የውጭ ጠላት አለብን። አዎ፣ ምንደኛው ግን ያስቸገረን ውስጥ ሆኖ ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሿኪውን ነው ይባላል ድሮ። አሁን በገንዘብ እየተገዛ እዚህ ተቀምጦ የሚፈጀን እየፈጁን እኮ ነው። የሚያስፈጁን ሰዎች እኮ ቤታቸው ቁጭ ብለዋል። እኔ በቃ አሁን መንግስትን የምጠይቀው ይሄን ነው። አየሽ፣ መንግስትን ጠይቃለሁ ሁሌ የምለው እነኚህን ሰዎች ይሄ የሚመለከተው መንግስት ስል ሁል ጊዜ ጠቅላይ ሚኒስትሩ ላይ ሄዶ እንዲጣበቅብኝ አልፈልግም። አለ ህግ የሚያስከብር አካል አለ፣ ደህንነት አለ። ከኔ የተሻለ እኔ ተራው ሰውዬ በአንዲት ኔትወርክ ገብቼ ቁጭ ብዬ ሳይ በዚህ ቀን ጎንደር እንገናኝ ያለ አዝማች ያቀጣጠለው ግጭት እያየው ይሄን ሰው እያስቀምጬ ጎንደር ላይ የተደባደበ ሰው እያስር ያለው ብለህ እኔ እኮ አየሁት። እኔ ተራው ሰውዬ በቃ በተራ ፌስቡክ account ውስጥ ገብቼ አየሁት። መንግስት እኮ የሆነ የተቀናጀ እንትን አለው አይደለም እንዴ? ይሄ የመረጃ የመረብ ደህንነት ምናምን የሚለው ነገር ይሄን የሚሰራው ሰውዬ ይሄን ካላየ ምን ዋጋ አለው? ልክ ሲጀመር ሃይማኖትን መሰረት ያደረገ ልዩነት፣ ጥላቻ በለው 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 የሚሉ መርዛም ደግሞ እነኚህ ሰዎች እኮ ተጽዕኖ ፈጣሪ መሆናቸው ነው። ተቀዳሚ ሙፍቲም ተናግረውታል። ይሄንን ነገር እባካችሁ ተው ብለዋል። ሰው ይዛችሁ ልጠፉ ነው፣ ህዝብ ጋር ያላቸውን ነገር ስለሚያውቁ ማለት ነው። እሳቸውም ፖሊስ የት አለህ ብለዋል። እስከ ጠቅላይ ሚኒስትሩ ጠይቀዋል። ወዴት ነው ያለኸው? ይሄ ሲደረግ ያዝ እንጂ እሰር እንጂ ትክክለኛውን ቦታ ላይ እርምጃ ውሰድ እንጂ አሉ። እርምጃው የሚወሰደው ማን ላይ ነው? ዝም ብሎ እየተነዳ የሚገባው ማህበረሰብ ላይ ነው። ማህበረሰቡ ተገፍቶ ተነድቶ እንዳይገባ አንቺ ያልሽው ህይወታውን ያስቀመጥሽው እንደ ዋና መፍትሄነት ይቀመጣል። የነቃ ማህበረሰብ መሆን፣ ትናንቱን አለመርሳት፣ ትናንት የከፈልናቸው መስዋዕትነቶች አለመርሳት፣ ትናንት በገዛ ስህተታችን ምክንያት በነገሮች ላይ በሁለቱም ወገን በተፈጠረ የከፋ ስህተት ነው የሰሜኑ ግጭት በዚህ ደረጃ መስዋዕትነት ያስከፈለን። ማን ላይ ተዘራ? ህዝቡ ላይ ተዘራ። አሁንም መፍትሄው የጠፋው ማለት ነው። ዛሬም እየተነጋገርን ይበልጥ ለሌላ አደጋ እያቆበቆበ ያለ ችግር የተፈጠረው አላግባብ በተዘራ የጥላቻና የግጭት ቀስቃሽ ንግግሮች ነው። እዚህ ውስጥ ፖለቲካ ፓርቲዎች አሉ። እዚህ ውስጥ መንግስት አለ፣ የመንግስት ባለስልጣናት አሉ። እዚህ ውስጥ ኢትዮጵያን የሚወዱም የማይወዱም፣ ኢትዮጵያን የሚወዱ ተሳስተው ኢትዮጵያን የማይወዱ ሆን ብለው ገብተው አራግበው ብዙ ነገር ሰርተዋል። ዛሬ መፍትሄው በጣም አስቸጋሪ ሆኗል። አንድ ሁለተኛው አሁንም መውጫው መንገዱ ከተባለ በመጀመሪያ ግጭት ቀስቃሽ ከሆኑ ንግግሮች ይታቀቡ። ቅድም አብዱ ያለው ነገር አለ። አብዱ ያስቀመጠው ለምሳሌ ፓርቲዎችን በተመለከተ አንደበታቸውን ሊያዘጋ የሚችል ምርጫ ቦርድ አለ። Ethics ም እንዳላቸው አውቃለሁኝ። የጋራ የተፈራረሙበት ሰነድ አላቸው። የታለ ታዲያ አሁን ምርጫ ቦርድ ይሄንን ሰርቶ ለምን አያሳየንም? አንድ ሁለተኛ መንግስት የገዛ እንትኖቹን የገዛ አመራሮቹን ይፈትሽ። አሁን አጼ የሆነ ከፌዴራል መንግስት በላይ የሚያስብ ክልላዊ መንግስት ባሻው ጊዜ ደስ ያለውን እያወጣ የሚፈነጭባት ኢትዮጵያ አትኖርም። ስለዚህ አንድ መንግስት እንደ ገዢ ፓርቲ ባለስልጣኖቹን የሾመው እሱ ነውና ባለስልጣኖቹን አስቀምጦ የጋራ መተዳደሪያ ደንብ አውጥቶ ተጠያቂ የሚሆኑበትና እንዴት ነው መረጃ የሚወጣው ከኛ ወገን የሚለውን ነገር በአግባቡ ካልሰራ ትናንትም ብዙዎች እየተነሱ በጣም ብዙዎች እየተነሱ ከመካከላቸው ከወታደሩ አንስቶ እስከ ሲቪል ባለስልጣኑ የሰጧቸው የተሳሳቱ በኋላ የተዋረዱባቸው የተሳሳቱ መረጃዎች አሉ። ነገም ይሄን ከማድረግ ወደኋላ አይሉ። ስለዚህ እዚህ ላይ መረጃ አወጣጥ ላይ መረጃ አሰጣጥ ላይ መንግስት ጠንቃቃ ሆኖ ለሌሎቹ ፓርቲዎች ማሳየት አለበት። እዚህ ጋር ያለው ክፍተት መታረም አለበት። ዋናው ጉዳይ ህዝቡ ነው። በቃ ህዝብ ወይ ንቃ፣ እስከ መቼ ድረስ በስምህ እየጨረሱ ትኖራለህ ሊባል ይገባል። ህዝብ ተዉ፣ እኛ እኮ ethics ያለን ህዝቦች ነን፣ ማህበረሰቦች ነን፣ ባህል አለን፣ ሃይማኖት አለን እንል የለም ወይ? እስቲ እናውጣውና እናሳየው። እስኪ ከመጠላላት እንዳን ተዉ። አሁን ለምሳሌ ወደ ልጆቻችን ብናመጣ ልጆቻችን ሊሳደቡ ቢፈልጉ ደስ ይለናል? አይለንም እኮ ዝም በሉ እንላለን። ተዉ፣ ስድብም ከሆነ አንተ ብርቱካን አንተ ሙዝ ነው እንጂ የሚባለው የከፋ ስድብ ሲናገሩ ዝም አንልም። ክፉ ተናጋሪ እወክልሃለሁ የሚለኝ ፓርቲ ካለ፣ ክፉ ተናጋሪ እወክልሃለሁ የሚለኝ መንግስት ካለ ለምን ተው አንልም? እንደ ህዝብ ጥሩ ከሆን ጨዋ ከሆንን ልጆቻችን ላይ የማንፈልገውን በመጀመሪያ በአገር ላይ አናድርግ። አንደበታችን ይታቀብ። እርስ በርስ ተዋደን ተፋቅረን የኖርን ሰዎች መካከል ግጭት እየጋቱ ይሄው እንደተባበሩት መንግስታት አይነት ሶስተኛ ወገን ይመጣና ሌላ አጣሪ ኮሚቴ ግባ ይላል። ይሄ ደግሞ መንግስት አትገባም ይላል። ሌላ አጀንዳ ይፈጥራል። እንደገና ዶላር ይቀራል፣ ዘይት ይቀርብናል። አንዱ ከአንዱ ጋር እኮ ነው ጥልፍልፍልፍልፍ ያለብን እንደዚህ። ስለዚህ የሚሻለው መንገድ ህዝብ ወይ በቃ ንቃ፣ የሚናገሩትን ምላሳቸውን ቁረጥ ማለት በተግሳጽ ዘርበል በል ዘርበል በቃ አትወክለኝም አንተ እኔ የሚል ዘመናዊ አስተሳሰብ ያለው የሐሳብ ልዩነትን ጠረጴዛ ላይ አስቀምጦ የሚሟገት የሚሳደብ አይደለም የሚፈራረጅ አንተ የከሌ ወገንና አንተ የከሌ ወገን እየተባባለ የሚሰዳደብ በቃ 60 ዓመታት 70 ዓመታት አየ ነው ይሄ ፖለቲካ አይጠቅምም ለሀገር። ስለዚህ ቁጭ ብለን እንደ ህዝብ በጠረጴዛ ዙሪያ የምንነጋገር የምንሆንበት አመለካከት መቅረጽ እንግዲህ እንደ ሚዲያ እያደረግን ነው። ሚዲያውም ይጠበቅበታል፣ መንግስትም ይጠበቅበታል። መንግስት በመጀመሪያ ራሱን ያጥራ፣ ከዛ ጀምሮ ደግሞ ወደ ህዝብ የሚውረድ እንጂ እሱ በየጊዜው ለሚፈጥራቸው ብቻ እየገመደ ግጭት ቀስቃሽ በሆኑ መንገዶች ድጋፍ የሚያሰባስብ ከሆነ መልሶ ራሱን መስዋዕትነት ያስከፍለዋል። ለማንም አይበጅም ባይ ነኝ እኔ።
እንግዲህ በሰብአዊ መብት ላይ የሚሰሩ ማህበራትም ተናግረዋል። ጥሩ ነው መናገራቸው፣ ደግሞ መስራት አለባቸውም። ከንግግርም ደግሞ አልፎ ደግሞ በተግባር ተሳታፊ መሆንም አለባቸው ብለን እናስባለን። ከዛ በተጨማሪ ግን ይሄ ተመድ ያለውም ንግግሩም ላይ ያለውን ነገር አንተ የምትጨምረው ነገር?
አዎ፣ ምናልባት አንድ የተጠቀመው ቋንቋ አስደንጋጭ፣ ይሄ አሁን ግልጽ ነው። የሃይማኖት ጉዳይ አጠቃላይ በዓለም context ስናየው ከብሔርም ከፍ የሚል ነው። የብሔር እንደውም ትንሽ ይቀንሳል። ይሄ ዓለም አቀፍ ሁሉ ይዘት አለው የሃይማኖት፣ because የሃይማኖት በተለያየ ክፍል አለ እና አስደንጋጭም አንዱ የተባለበት ይሄ ነው። ይዘቱ በጣም ከፍተኛ ነው። በሀገር ብቻ አይወሰንም። ይሄ ነገር እንደ ዓለም አቀፍ ይሆናል እና እዚህ ላይ የተነሳው ነገር በተለይ ሚሼል ባችሌት በዋነኝነት ያነሱት ነገር አለ። አንደኛ እዚህ ውስጥ involve ያደረጉ ሰዎች ለሕግ እንዲቀርቡ አንዱ እንደ recommendation የተደረገው ይሄ ነው። ሁለተኛ ደግሞ መተማመን እንዲፈጠር፣ ይሄ ባለፈውም ስናነሳ ነበረ። መተማመን የሚፈጠረው በተለይም ጥቃት የደረሰባቸው ሰዎች እነሱን ሰዎች ሰብስቦ የማናገር፣ ለምሳሌ አብሮ አንዱ በተለይም የከተማው አስተዳደር ይሄንን ነገር ማድረግ አለበት። በዚህ ረገድ ይሄንን ነገር እነሱም አንስተውታል። በሪፖርቱ ላይ መጨረሻ ላይ የተነሳው ነጥብ ይሄ ነው። መተማመን ነገር እንዲኖር እዚህ ውስጥ ያደረጉ ሰዎችን ማቅረብ፣ እንደገና ደግሞ ማናገር። አሁን በቅርብ ዜና ሳይ ነበር እና አንዱ ጥሩ የሚባለው በኢትዮጵያ ውስጥም እስከዛሬ የነበረው ይሄ social capital የሚባለው፣ ይሄ መደጋገፍ መረዳዳት የሚባለው ነገር ይሄ ነው። የሆነ ነገር በሚያጋጥም ጊዜ ሌላው ሰው ተቆርቁሮ ይሄ ጉዳይ እንደ ራሱ ወስዶ መደጋገፍ ስሜት መኖር እንዳለበት አሁን በቅርብ ምሳሌ ሊሆን በሚችል መልኩ አሁን አርሲ ዞን በእስልምና ሃይማኖት ተሰብስበው ቤተክርስቲያን አሰርተው አሁን ሲዘዋወር ነበረ። ትናንትና ከትናንትና ወዲያ በማህበራዊ ሚዲያ ላይ ሲዘዋወር ነበር። ስለዚህ የእስልምና እምነት ተከታዮች ናቸው። ነገር ግን ቤተክርስቲያን 3 ሚሊዮን ብር አውጥተው ቤተክርስቲያን እንዲሰራ አድርገዋል። እንደገና ደግሞ በሌላ ጊዜም እዛ ውስጥ የነበሩ ለምሳሌ ክርስትና ውስጥ ያሉ ሰዎች መስጊድ እንዳሰሩ፣ አሁን ይሄ ነው። ይሄ በተለምዶ እንደ ቀላል አይቆጠርም እንጂ ይሄ social capital የሚባለው አንዱ ግጭትን ለማብረድ የሚደረገው መንገድ ይሄ ነው። ለዚህም ነው እኛ ባለፈው ያልነው ለምሳሌ ጎንደር ውስጥ ያለውን ራሱ ለምሳሌ መስጊድ ከሆነ ክርስቲያኑ ቢያሰራው። አሁን በዚህ ረገድ አሁን የአማራ ክልሉ አሁን እሱም ትናንትና መግለጫ ሲወጣ ነበረ። የቢቸና ደብረ ማርቆስ በጣም ጥሩ እንትን የሚባል ነው። አሁን ምንድነው እዛ ላይም ሙስሊሞች አብረው ቤተክርስቲያንን ሲያሰሩ በተለያየ መልክ ሲደግፉ፣ ስለዚህ የጎንደሩም ሁኔታ መሆን ያለበት ምንድነው መስጊድ በደረሰበት ማናቸውም ጥቃትን በተመለከተ የመጀመሪያው የመስራት እንትን ከሙስሊሙ ሳይሆን ከክርስቲያኑ ይመጣ ይሄ ነገር ይቆማል ማለት ነው። መተማመን ቢፈጠር ይሄ እኮ በተለምዶ ይደረጋል። ሰዎችን ሰብስቦ ማናገር፣ እኛ እንደዚህ ልንጠብቃችሁ ይገባ ነበር ይሄ ነገር መደረጉ ተብሎ ንግግር መተማመን ቢፈጠር አንደኛው መሰረታዊ ነው። ሁለተኛ ደግሞ የሚገነባበት መንገድ አሁን ለዚህም ነው የቅድም የቢቸናውን የደብረ ማርቆሱን ያነሳሁት። የእስልምና የሚከተሉ ክርስትና አንደኛው የአንደኛው ደጋፊ እንደሆነ አንደኛው የአንደኛው ጠላት እንዳልሆነ መልኩ ነው መሆን ያለበት። ስለዚህ ይሄ ጥቃት የኔ ጥቃት ነው ብሎ በጋራ ወጥቶ እኮ የሆነ ነገር ቢያደርግ ይቆማል። By the way አንዱ መሰረታዊ የሚባለው ነጥብ ይሄ ነው። ሌላኛው የሚፈልገው አንዳንዴ ያንን የእሱን ህመም ብዙ ጊዜ አሁን ለምሳሌ ቋንቋዎቹ ብቻ ነው እንጂ የሚታዩት ከቋንቋው ጀርባ ያለው ስሜት አለ። ለምሳሌ የመጠቃት ስሜት የሆነ ነገር። ስለዚህ እኛ ራሳችንን በእነሱ ጫማ አድርገን ማሰብ አለብን። በሰዎቹ ጫማ አድርገን ስናስብ ይሄ ነገር ሊፈታ የሚችለው ሌላ ሰው የደረሰበትን ነገር አብሮ ሲሆን ነው። ወደ ውጭም አይወጣም ነበር by the way። አሁን የቀደሙ ነገር እኮ አሁን የአርሲም ብለን የቢቸናን ያነሳ ነው ሌሎቹ ናቸው እኛ ይሄንን ማሰራት አለብን ብለው ሲሉ ሌላ ሰው by the way ድምፅም አይኖረውም። በቃ ይሄን ነገር ለመከላከል ይሄ ጉዳይ የኛ ጉዳይ ነው ብሎ ሲል ይቆማል። ወደ ሌላም አይወጣም በእንትን ደረጃ። በአሁኑ ሰዓት ብዙ በሀገራዊ ብዙ አጀንዳዎች ያለበት ሀገር ነው ይሄ ሀገር በተለያየ መልኩ። ስለዚህ አሁንም እኔ ብዬ የምለው እንደ አንድ ትልቅ መሆን ያለበት አሁንም ዞሮ ዞሮ የጎንደር ከተማ አስተዳደር ትልቅ ሚና አለው። ይሄንን ነገር አሁን ለምሳሌ ፈረንሳይ ላይ ሲደረግ በጋራ ነው የወጡት እጅ ለእጅ ተያይዘው ሃይማኖት እንትን ሲል ተብሎ ፈረንሳይ ላይ የተነሳው ዓለም አቀፍ ሆነ። ምክንያቱም ሃይማኖት ዓለም አቀፍ እንትን content አለው። ግን በጋራ ወጥተው እጅ ለእጅ ተያይዘው ተቃቅፈው ነው በአደባባይ ላይ የወጡት። ወዲያውኑ በሶስተኛ ቀን ቆመ። በቃ ይሄ ጉዳይ የኛ ጉዳይ ነው፣ ማንም ሰው አይገባም ብሎ ቢል ያ ነገር ይቆማል። ከተሸፋፈነ በተለያየ መልክ ያ ነገር coverage የማይሰጠው ከሆነ ግን ውስጥ ለውስጥ ይብላላል፣ የሆነ ወቅት ይፈነዳል። ስለዚህ የመጀመሪያው assignment አሁንም እንደ የጎንደር normally በዚህ ጉዳይ ላይ አሁንም የመተማመንና አጠቃላይ ሁኔታውን እርስ በርስ ልክ አሁን ጎጃም ላይ ወይም ደግሞ ደብረ ማርቆስ አርሲ ዞንም እንደታየው በጋራ አንድ ላይ መቆም ቢቻል ይሄ ነገር ይቆማል ማለት ነው። አጀንዳነቱም ይጠፋል። ድጋሚም እንደ አጀንዳ ሆኖ ሚዲያ ላይ የማይቀርብም። የተለያየ አካል መሀል ገብቶ የሆነ ነገር ለመስራት ሲያስብ ያ ህዝብ መጀመሪያ መንቃት ያለበት በዛ አካባቢ ያለው ነው። ለምን ሰላም ከሌለ እኮ በተለያየ መልክ ቱሪዝም ይቆማል። ለምሳሌ ጎንደር በብዙ መልኩ ቱሪዝም ያገኛል። የዛ ሀገር ስም መጥፋት ትልቅ አደጋ ነው።
በእንትኑም ደረጃ ብንወስደው ወራቤ አካባቢ ለምሳሌ ልክ አሁን ይሄን recommend ያደረጉት ነው እዛ ላይ ብዬ ምለው እዛ ጋር የተደረገው ለምሳሌ ቤተክርስቲያን መገንባት ያለበት በሙስሊሞቹ ብዬ ነው ማስበው። መሆንም ራሱ ያለበት ይሄ ጉዳይ የኛ ጉዳይ ነው፣ ችግራችንን ራሳችን እንፈታለን፣ ሌላ ሰው አንፈልግም ብለው በአደባባይ መናገር አለባቸው። በዚህ መልኩ ነው መታየት ያለበት ብዬ ነው።
ሰዓታችን እያለቀ ስለሆነ እንድንጠቀልለው፣ ባለፈውም እንዳነሳ ነው ቀጣይነት ያለው ውይይት ከክፍለ ከተማ ጀምሮ፣ በተለይ አሁን ቅድም የተነሳው የነዳጅ ጉዳይ፣ የኑሮ ውድነት ጉዳይ አንድ ጊዜ ተደርጎ የሚቆም ነገር ነው የሚሆነው ሁል ጊዜ የሰላሙም ጉዳይ ምናምን እና ቀጣይነት ያለው ከክፍለ ከተማ ከተማ ከዛ እያለ በየአገር አቀፍ ደረጃ ምናምን ይሄ ነገር እንዴት እንፍታው የሚለውም ነገር በጣም በሁሉም ዘርፍ መታየት ያለበት ይመስለኛል። እና አንዳንድ ደቂቃ ልስጣችሁና እንጠቅልለው።
አብዱ እድሜ ይስጥልኝ አንዱ ነገር ተናገረው ከዚህ ከእንትን አንጻር በቃ ይሄ ሲደረግ አይተናል። ከማስታውሰው ወሎ ላይ ገብርኤል አሁን በሌላ መንገድ መፋጫ ሊያደርጉት የነበረው ደሴ ላይ ያለውን የገብርኤል ካቴድራል ቤተክርስቲያን ነው። እሱ ቤተክርስቲያን ሲያልቅ 16 ሰንጋ ለምርቃት ገዝተው የሰጡት ሙስሊም ወገኖች ናቸው። እንኳን ደስ አላችሁ ብለው። እኛ እንዲህ ነን። በቃ ከምናምን ጽንፈኛ ከምናምን ጽንፈኛ እየተባለ በየቀኑ የሚመጣ አዲስ ideology። ሃይማኖት አይታደስም። በነገርሽ ላይ ሃይማኖት መንፈስ ነው፣ መንፈሳዊ ነው፣ በቃ ርቀት ነው። ስለዚህ እዛ ውስጥ አዳዲስ ideology ዓለም በፈጠረ ቁጥር የዚህ ተከታይ እያደረገ ገንዘብ እየሰጣቸው ኢትዮጵያን ሊወቅጡ የሚመጡ ወገኖች ሌላ መተዳደሪያ ቢፈልጉ ጥሩ ነው። ሌላ መተዳደሪያ አንፈልግም ካሉ መቅጨቱን መንግስት ይስራ። ህዝብ ግን እንዲህ ነን እንዲህ ነን ብሎ ቅድም ያለው የፈረንሳዩን አይነት መተቃቀፍ፣ ከልብ መተቃቀፍ፣ ከልብ መያያዝ ማሳየት ይገባናል። ይሄንን በመስራት ረገድ ሃይማኖት ተቋማቱ ከመገንጠል ሀሳብ ካለፉና ጥሩ ነገር ካላቸው ይሄን ሰርተው ያሳዩን። ቁጭ ብለው እንገነጠላለን እያሉ ከፖለቲከኞቹ እኮ መቅደማቸው፣ እኔ እኮ ይሄ ነገር እኮ የሚገርመኝ እንዴት እንደማይገርማችሁ ይገርመኛል በእውነት። ከፖለቲከኞች ቀድመው እንገነጠላለን የሚል ሃይማኖት ባለበት ሀገር እንዴት ሃይማኖተኛ ጤነኛ ሊሆን ይችላል? አሁን ወደ ህዝብ እኮ የወረድነው ሳንወድ በግዳችን ነው እንጂ መሪ አጣና ማንን እንናገር? ጥቂቶች አሉ አሁን የምናከብራቸው እንደ ቀዳሚ ሙፍቲ አይነቶቹ፣ እንደ ብፁዕ አባታችን አይነቶቹ። ያ በጣም ጥቂት ነው፣ ጥቂት ሰዎች ናቸው። ሌላው እንደዛ ነው ወይ? አይደለም። ስላልሆነ ይኸው እንደዚህ እየሆንን ነው። ይሄ ቢታይ አንዱ ጉዳይ ነው። ሁለተኛው ጉዳይ ግን እንደው ለመዝጋት አበክሬ የምናገረው አሁንም አንቺ ትንሽ አንስተሽ ያለፍሽው ጉዳይ ከህዝብ እስቲ ይምከርበት፣ የነዳጅን ዋጋ መንግስት ይምከርበት። አበቃ።
አብዱ መጠቅለያ ሀሳብ።
እኔ የምለው እንደዛ ነው። ቅድም ካነሳሁት ውጭ ሌላ የምለው ነገር የለም። Normally በደንብ መታወቅ ያለበት ይሄ ነገር ዓለም አቀፍ ሁኔታዎች እየመጡ በመሆኑ ያንን ነገር ለመዝጋት የሚደረገውን ማድረግ ነው። ይሄ ማድረግ ምንም ነገር አያስቸግርም። ምንም እኮ አላስቸገራቸውም። ሌሎቹ ይህን ነገር በሚፈጸምበት ጊዜ በጋራ ወጥተው ይሄ እኛን አይወክልም፣ እኛ እንደዚህ አብረን ያለ ነው ብሎ በአደባባይ መግለጽ ምንም እንትን የሚያስደርግ ነገር አይደለም እና በዚህ መልክ ሊቆም ይችላል ይሄ ነገር። ሌላ አጀንዳም አይሆንም፣ ከዛው ከክልሉም ሊወጣ አይችልም እና ይሄንን በደንብ ግምት ውስጥ አስገብቶ መስራት አለበት ብዬ ነው የምለው። የጎንደር አስተዳደር በዚህ ረገድ ይሄንን አጀንዳ መዝጋት አለበት። አሁንም ሶስተኛ አራተኛ መነሳት የለበትም። በተለያየ መልኩ አንድ ሀገር የሆነ ግጭት በሚነሳበት ጊዜ ቅድም እንዳነሳሁት even ቀላሏ የቱሪዝም እንትን ላይ ራሱ ከፍተኛ black list ነው የሚያደርገው እና ይሄንን ነገር assignment ወስዶ በደንብ መስራት አለበት ብዬ ነው የምለው።
አድማጭ ተመልካቾቻችን፣ ከኢሳት አዲስ አበባ ስናስተላልፍ የነበረው የዛሬ ፕሮግራማችን ይህንን ይመስል ነበር። ዩቲዩብ ቻናላችን ውስጥ በመግባት ቢተላለፍ የምትሉትን፣ ያሳለፋችሁትን፣ ቢነሳ የምትሏቸውን ነገሮች ብትጽፉልን አብረን ለመስራት ይጠቅመናልና ሀሳባችሁን እዛ ላይ አስቀምጡልን። ከዛ በተረፈ ደግሞ ኢሳት በመደወል ያላችሁን ሀሳብ ለዕለታዊ ብላችሁ ብታጋሩን በዛም መንገድ መገናኘት እንችላለን። ለዛሬ ያዘጋጀነው ፕሮግራም እዚህ ላይ እናበቃለን። አብረናችሁ የቆየነው ካሳ እያሌው ካሳ፣ አብዱራዛቅ ነስሮ፣ እኔ ህይወት አዳነ ፕሮግራሙን በመምራት እንዲሁም ቴክኒሻናችን ነቢዩ ብርሃን ነበርን። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑ።